መንግስቱን ዘላለማዊ ርስቱን ያወረሰን፣ ከኃጢአታችን በደሙ ያጠበን፣ በሞቱ ሕይወትን የሰጠን ልዑለ ባሕርይ እግዚአብሔር አምላካችን ክብርና ምስጋና ለእርሱ ይሁን። የተከበራችሁ የሀገረ ስብከቱ የሥራ ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ ጊዜን ለመቆጠብ ነው፣ በጣም ይቅርታ። ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ተማሪዎች፣ ምዕመናንና ምዕመናት እንደምን አደራችሁ? ፈጣሪ ፍጥረታት መጋቤ ዓለማት ዓለምን ፈጥሮ የሚመግበው ገናናው አምላካችን ቸሩ አባታችን እግዚአብሔር በሕይወት ጠብቆ ለዚህ ዕለትና ሰዓት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። መዋዕለ ሱባኤውን በሰላም አሳልፎ የእናታችን የእመቤታችን የድንግል ማርያምን በዓለ ትንሣኤዋን በዓለ ዕርገቷን ለምናከብርበት ለዚህ የቃል ኪዳን ዕለት ያደረሰን ጌታ ስሙ ለዘላለም የተመሰገነ ይሁን። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ። አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት። መዝሙረ ዳዊት መዝሙር 131 ቁጥር 8 ላይ ያለ ኃይለ ቃል ነው። በትንሽ ደቂቃዎች የምንማማርበት የትምህርታችን መነሻ ቃል ይህ ነው። የምስጢርና የእውቀት ባለቤት የአባቶቻችን የቅዱሳን ሁሉ አምላክ እግዚአብሔር ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንተ ቤተ ክርስቲያን ምስጢሩን የገለጠ ለእኛም እንዲገልጥልን እውቀቱን ማስተዋሉን እንዲያድለን ንስሐ የምንገባበትን ለሥጋው ለደሙ የምንበቃበትን ሰማያዊ መንግሥቱን ዘላለማዊ ርስቱን መውረስ የምንችልበትን አባታዊ መልእክቱን እንዲያስተላልፍልን ቅዱስ ፈቃዱ ይሁንልን። ተንሥእ እግዚኦ ውስተ ዕረፍትከ፣ አቤቱ ወደ ዕረፍትህ ተነስ፣ አንተ ወታቦተ መቅደስከ፣ አንተና የመቅደስህ ታቦት። ይህ ቃል አስቀድሞ በነቢየ እግዚአብሔር በቅዱስ ዳዊት ስለ እናታችን ስለ እመቤታችን ስለ ድንግል ማርያም እንዲሁም ስለ ልጇ ትንሣኤ የተነገረ ቃል ነው። ተንሥእ እግዚኦ ውስተ ዕረፍትከ፣ አቤቱ ወደ ዕረፍትህ ተነስ፣ ሙስና መቃብርን አጥፍተህ ሞትን ነስተህ ተነስ። አንተ ወታቦተ መቅደስከ፣ አንተና የመቅደስህ ታቦት፣ የመቅደስህ ታቦት በማለት የተናገረው ስለ እመቤታችን ስለ ድንግል ማርያም ነው። መቅደስ የሚላት ኢየሩሳሌምን ነው። ኢየሩሳሌም ክርስቶስ የተወለደባት፣ ክርስቶስ ያደገባት፣ ታምራትን ያደረገባት ነው። አባቷ ዳዊት አስቀድሞ በትንቢታዊ መነጽር ተመልክቶ ልጇ ክርስቶስ ሞትን ድል አድርጎ እንደሚነሳ ሁሉ በልጇ ስልጣን እሷም ከመቃብር እንደምትወጣ እርሷም እንደምትነሳ ልጇ ያለበትን የሚኖርበትን ሰማያዊውን መንግሥት እንደምትወርስ ተገልጦለት ስለ ትንሣኤዋ የዘመረው ቃል ነው። እግዚአብሔር መንፈስ ቅዱስ ለእኛም ምስጢሩን እንዲገልጥልን ቃሉ ይሁንልን። የተከበራችሁ ምዕመናን፣ ቅድም እንዳልኋችሁ ዛሬ ቤተ ክርስቲያን የምታከብረው የድንግል ማርያምን ትንሣኤ ነው። የድንግል ማርያምን ዕርገት ነው። እናታችን እመቤታችን ድንግል ማርያም አስቀድሞ ዓለም ከመፈጠሩ ዘመን ከመቆጠሩ በፊት በእግዚአብሔር ሐሳብ ውስጥ የነበረች ናት።
በእግዚአብሔር ዕቅድ ውስጥ የነበረች ናት። ምክንያቱም እግዚአብሔር አዳምን ሳይፈጥረው አዳም እንደሚበድል ያውቃል። የበደለው አዳም ከበደሉ እንደሚነጻ፣ ከሞት እንደሚድን ያውቃል። እግዚአብሔር ከሞት የሚድነው፣ ከሞት የሚያመልጠው ደግሞ በድንግል ማርያም ምክንያት እንደሆነ እግዚአብሔር ያውቃል። እግዚአብሔር እንኳን ድንግል ማርያምን አይደለም እያንዳንዳችንን ከመፈጠራችን በፊት ያውቀናል። ስለዚህ ዓለም ከመፈጠሩ በፊት በእግዚአብሔር ሐሳብ ውስጥ ነበረች ሲባል እንዳይከብደን፣ የሚከብዳቸው ሰዎች አሉ። ዓለም ከመፈጠሩ፣ ዘመን ከመቆጠሩ በፊት አሁን በብዙ ቢሊየን የሚቆጠረው የዓለም ሕዝብ በእግዚአብሔር ይታወቃል። ምክንያቱም እግዚአብሔር ሁሉን አዋቂ አምላክ ስለሆነ። ይሄ ብቻ አይደለም። እናታችን እመቤታችን ድንግል ማርያም ማርያምሰ ተሐቱ ውስተ ከርሡ ለአዳም ከመ ባሕርይ ጻዕዳ፣ እንደ ነጭ ዕንቁ በአዳም ባህሪ ውስጥ ታበራ ነበር ይላል። በአዳም አብራክ ውስጥ፣ በሴም አብራክ ውስጥ፣ በአብርሃም፣ በይስሐቅ፣ በያዕቆብ፣ በይሁዳ፣ በዳዊት፣ በሰሎሞን አብራክ ውስጥ እንደሚያበራ ዕንቁ እያበራች አዳማዊ ኃጢአት ሔዋናዊ ስህተት ሳይነካት ከኃጢአት ከመርገም ተጠብቃ ትተላለፍ እንደነበረ ሊቃውንቱ ተናግረዋል፣ አመስጥረዋል። ይሄም ብቻ አይደለም። እግዚአብሔር ድንግል ማርያም ከመፈጠሯ በፊት በቅዱስ ሚካኤል ክንፍ ላይ ስሎ እግዚአብሔር ለመላእክት ገለጠላቸው ይላል። ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ። የእግዚአብሔር መልአክ በክንፉ ተሸከማት ይላል። እናታችን እመቤታችን ድንግል ማርያምን በቅዱስ ሚካኤል ስዕል ላይ ስሎ ለመላእክት አስቀድሞ ገልጦላቸዋል። ከመፈጠሯ በፊት መላእክቱ ድንግል ማርያምን ተመልክተዋታል፣ ዘምረውላታል። መንጦላዕተ ደመና ሰወራ፣ እንዲሁ የደመና መጋረጃ ጋረዳት ይላል። ክብሯ ነው። መላእክት ያቀረቡላት ምስጋና ነው። ከመፈጠሯ በፊት በእግዚአብሔር ሐሳብ ውስጥ የነበረች፣ በዓለመ መላእክት ለመላእክት የተገለጠች፣ በአዳም ባህሪ ውስጥ እንደ ዕንቁ የምታበራ፣ በትንቢተ ነቢያት የተፈለገች፣ ነቢያት ትንቢት የተናገሩላት፣ መላእክቱ የዘመሩላት ድንግል ማርያም ከድሃ ቤት ከሐናና ከኢያቄም ነው የተገኘችው። ከሮማ ቤተ መንግሥት አይደለም የተወለደች። ከድሃዋ ከሐና ቤት ተወለደች። ለ3 ዓመት ያክል ከእናቷ ጋር ቆየች። ከ3 ዓመት በኋላ ለ12 ዓመታት ያክል መቅደስ ዘይኬልልዋ ኪሩቤል፣ ኪሩቤል ሱራፌል የሚጋርዷት፣ የሚዘምሩላት፣ የሚያመሰግኗት ወላዲተ አምላክ እንዲሁ በመላእክት ጥበቃ ታጥራ፣ በነቢያት ትንቢት ታጥራ በቤተ መቅደሱ ለ12 ዓመታት ቆይታለች። ለ12 ዓመታት ከመላእክት ጋር እየተነጋገረች፣ ከመላእክት ጋር እየተጨዋወተች የዚህን ዓለም ጠባዩን አልለመደችው። የዚህን ዓለም ጠባይ አላየችው። በምን በቤተ መቅደስ ትኑር እንጂ ቤተ መቅደሱ ለእርሷ ዓለመ መላእክት ነበረ። ምክንያቱም ሁልጊዜ የምትሰማው የመላእክትን ዝማሬ ነው፣ የመላእክትን ምስጋና ነው። መላእክቱ እነ ፋኑኤል እንዲሁ አገልጋይ ሁነውላት እየተላላኩላት ሰማያዊውን ምግብና ሰማያዊውን መጠጥ እያቀረቡላት ሰማያዊውን ምግብ ከሰማያዊው ምስጋና ጋር እየተመገበች በቤተ መቅደሱ ነው የኖረችው ድንግል ማርያም ለ12 ዓመት። አሁን 15 ዓመት ይሞላታል። ከዚህ በኋላ በቤተ ዮሴፍ 9 ወር ቆይታለች። በ9 ወር ቆይታዋ እግዚአብሔርን ጸንሳ የመልአኩን ድምፅ ሰምታ ድንግል ማርያም ሰማይና ምድር የማይችሉት የማይወስኑት ጌታ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነባት። ለዚህ ነው አባ ሕርያቆስ ኦ ድንግል በእንተ ዝናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስትየ ሕይወት ዘበአማን። ድንግል ሆይ ያለ ሊቁ ሲዘምርላት፣ ስለዚህ ነገርማ ስለዚህ ነገርስ አንቺን እናከብርሻለን እናገንንሻለን። ለምን? የሕይወት ምግብ ክርስቶስን ወልደሽልናልና። የማያስርበውን የሕይወትን ምግብ የማያስጠማውን የሕይወትን መጠጥ ወልደሽ ሰጠሽናልና ድንግል ማርያምን የምናመሰግንበት የምናከብርበት ትልቁ ጉዳያችን ይሄ ነው። ምእመናን፣ የዓለም መድኃኒት፣ የዓለም ሕይወት፣ የረከሰው የሰው ሕይወት የተቀደሰበት፣ ሞት የተሸነፈበት፣ መንግሥተ ሰማያት የሆነውን ክርስቶስን ወልዳ የሰጠችን ድንግል ማርያም ናት። 9 ወር ከ5 ቀን እርሱን ጸንሳ ቆየች። ከዚያ በኋላ ከእርሱ ጋር ከወለደችው በኋላ 33 ዓመት ከ3 ወር ቆይታለች። በቤተ ዮሴፍ የመልአኩን ድምፅ የሰማችው የእግዚአብሔር እናት የሆነችው ድንግል ማርያም በቤተ ዮሐንስ እያለች ደግሞ እግዚአብሔር ከስጋዋ ስጋዋን ማለት ነፍሷን ከስጋዋ ሊለይ መጣ። ዳዊት በገናውን ይዞ እየደረደረ፣ ዕዝራ መሰንቆውን ይዞ ማለት በገናውን ይዞ እየደረደረ፣ መላእክቱ እየዘመሩላት፣ በአካለ ነፍስ ያሉ ነቢያት በአካለ ሥጋ ያሉ ሐዋርያት በአንድነት ተሰብስበው ሰማያውያኑ ከምድራውያኑ፣ ምድራውያኑ ከሰማያውያኑ ጋር ሆነው እየዘመሩ እንዲሁ ሳይሰማት ልክ ክርስቶስን ስትወልደው ሕማመ ወሊድ ሳይሰማት እንደወለደችው ሁሉ ድንግል ማርያም ነፍሷ ከሥጋዋ ሲለይ የዚህ ዓለም ሰዎች ሲሞቱ በጻዕር በጋር እንደሚሞቱ አይደለም፣ ነፍሷ ከሥጋዋ እንዲሁ ተለየ በክብር። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንልን። ጥር 21 ቀን ነው ይህ የሆነው። ጥር 21 ቀን ነፍሷ ከሥጋዋ ስትለይ ያን ጊዜ ነበረ ከየሀገረ ስብከታቸው የተሰበሰቡ ሐዋርያት የድንግል ማርያምን ሥጋዋን በክብር ገንዘው ወደ ጌቴሴማኒ ክርስቶስ ወደ ጸለየበት ስፍራ አባት ሆይ ቢቻል ጽዋ ከኔ ይለፍ ብሎ ወደ ጸለየበት ወደ ጌቴሴማኒ ሥጋዋን ሊቀብሩ ድንግል ማርያምን ይዘው ሄዱ። የእግዚአብሔርን እናት፣ የመለኮትን ዙፋን፣ የመለኮትን ማደሪያ ምን አይነት መሬት ነው የሚችለው? ምን አይነት መሬት ነው የሚቀበለው? ልብሱ እሳት፣ ክዳኑ እሳት፣ መጋረጃው እሳት ተብሎ የተነገረለት መለኮትን 9 ወር ከ5 ቀን የተሸከመ ማህፀን፣ እግዚአብሔር የለበሰው ሥጋ፣ እግዚአብሔር ያከበረው፣ እግዚአብሔር ቤተ መቅደሱ ያደረገው የድንግል ማርያም ሥጋ ሊቀበር ወደ ጌቴሴማኒ አሁን ጉዞ ላይ ነው። ያን ጊዜ ነበረ ገና በጽንስ እያለች በእናቷ በሐና ማህፀን ቤርሳባ የምትባለዋን ዓይነ ስውር ዓይኗን ስላበራች፣ ስላምላስ የሚባለውን የሞተውን ስላስነሳች በምቀኝነት የተነሳባት ሰይጣን አሁንም አይሁድን ቀሰቀሰባት። የተከበራችሁ ምዕመናን፣ ሰይጣን ቅዱሳንን የሚቃወማቸው በሕይወት እያሉ ብቻ አይደለም፣ ከጽንስ ጀምሮ በዕለተ ሞታቸውም ይቃወማቸዋል። ምክንያቱም ቅዱሳን በጽንስ ላይ እያሉ በእናታቸው ማህፀን ሆነው ታምር ይሰራሉ። ዮሐንስ በእናቱ ማህፀን ሆኖ አይደለ ድንግል ማርያም የሰገደው? የኤልሳቤጥን ማህፀን ቅኔ ማህሌት አድርጎ የዘመረው፣ የኤልሳቤጥን ማህፀን ቤተ መቅደስ አድርጎ ለድንግል ማርያም የሰገደው። ድንግል ማርያም ገና በሐና ማህፀን እያለች አይደል ድውይ የፈወሰችው፣ ሙት ያስነሳችው፣ እውር ያበራችው። ስለዚህ ቅዱሳን ከጽንስ ጀምሮ በዚህ ዓለም በአካል እያሉ ከሞቱም በኋላ አቅም አላቸው። አቅማቸውን ስለሚያውቅ ጸጋቸውን ስለሚያውቅ ሰይጣን ይቃወማቸዋል። ቅዱሳንን ያሳድዳቸዋል። ድንግል ማርያም በስደት እንድትወለድ ያደረጋት ሰይጣን አሁንም አይሁድን አስነስቶ ከቤተ መቅደስ እንድትወጣ ያደረጋት ሰይጣን ካረፈች በኋላ ከዚህ በፊት ልጇን ሞተ፣ ተነሳ፣ አረገ እያሉ እስካሁን ድረስ ያውቁናል። ደግሞ አሁን እርሷ ተነሳች፣ አረገች እያሉ እንዳይረብሹን ንገራ በእብን ወናውያ በእሳት፣ ስጋዋን በድንጋይ እንውገረው፣ እንቀጥቅጠው፣ አመድ እናድርገው፣ በእሳትም እናቃጥለው ብለው አይሁድ ተነሱ። ስጋዋን ተመልከቱ ለማጥፋት። ለምን? ስጋዋ ስራ ይሰራላ፣ ታምር ያደርጋላ። እንኳን የእርሷ ስጋ የኤልሳዕ አጽም እኮ ሙት አስነስቷል። ቅዱሳን በሕይወታቸው ብቻ አይደለም፣ ቅድም እንዳልኋችሁ ከሞትም በኋላ ስጋቸው አጽማቸው አቅም አለው፣ ታምር ይሰራል። በአካለ ነፍስ ሆነው ታምር ያደርጋሉ፣ ያማልዳሉ። የመቅጣትም የመባረክም ስልጣን አላቸው። ስለዚህ ነው ሰይጣን የለም አለ አይሁድን አነሳስቶ። አይሁድ አሁን ከሐዋርያት ትከሻ ላይ ስጋዋን ቀምተው በድንጋይ ለመውገር በእሳት ለማቃጠል ሲሮጡ ከመካከላቸው ሶፎንያስ ወይም ፓውፋንያ የሚባል በጉልበቱ የሚመካ አንድ አይሁዳዊ የአልጋውን እግር ይዞ ሲጎትተው የድንግል ማርያምን ሥጋ ለመጣል የእግዚአብሔር መልአክ እጆቹን ቀጣቸው ይላል። እጆቹን ቆረጣቸው። ድንግል ግን በአማላጅነቷ ርኅራኄ ስለሆነች እንኳን ለሰው ልጆች ለተጠማ ውሻ የምታዝን የክብር ጫማዋን አውልቃ ያጠጣች እናት ስለሆነች እንዲቀጥልለት መልአኩን አዘዘችው። ያን ጊዜ ነው የእግዚአብሔር መልአክ ሥጋዋን ነጥቆ ወስዶ በገነት በዕፀ ሕይወት ስር አስቀምጣት። በዕፀ ሕይወት ስር ልክ ክርስቶስ መስቀሉ ላይ እያለ ከዮሐንስ ጋር ድንግል ማርያም ከመስቀሉ አጠገብ ሁና ስታለቅስ እነሆ ልጅሽ እነኋት እናትህ ብሎ የቃል ኪዳን እናት አድርጎ ለዮሐንስ እንደሰጠው ሁሉ ዮሐንስ እንደተረከባት እነኋት እናትህ እንደተባለ ሁሉ ከአዳም ጀምሮ እስከ እርሷ ለነበሩ ነፍሳት ነያ እምክሙ እናታችሁ እነኋት አላቸው። አሁን አብርሃም ድንግል ማርያምን አየ። ተመልከቱ። አስቀድሞ ትንቢት የተናገሩላት ነቢያት አስቀድመው በጸሎት በምህላ በአምልኮት በጸሎት የፈለጓት ነቢያት የናፈቋት በሩቅ ያዩዋት ቅዱሳን አሁን በአካለ ነፍስ ድንግል ማርያምን አገኘዋት። ክብር ለእናታችን ለድንግል ማርያም ይሁንላት። ያን ጊዜ ነው ከአዳም ጀምሮ እስከ እርሷ ድረስ ያሉ ነፍሳት እየዘመሩላት ንጹሕ የሆነው ድንግል የሆነው ከመስቀሉ ስር እናት እንድትሆነው የተረከባት ለ15 ዓመታት ያክል የተላላካት ሐዋርያ ቅዱስ ዮሐንስ ሥጋዋን እያጠነ እየጸለየ ከእርሷ ጋር ከቆየ በኋላ ነው ወደ ሐዋርያት መጣ። ሐዋርያት የድንግል ማርያምን ነገር ጠየቁት። የእመቤታችን ነገር እንዴት ሆነ ብለው ሲጠይቁት ታሪኳን ተረከላቸው። እሷማ በገነት በዕፀ ሕይወት ስር ነው ያለችው። መላእክቱ ሊቃነ መላእክቱ እየጠበቋት እየዘመሩላት ከአዳም ጀምሮ እስከ እርሷ ያሉ ቅዱሳን እያመሰገኗት እያከበሯት በገነት ነው ያለችው አላቸው ቅዱስ ዮሐንስ። ያን ጊዜ ነው ሐዋርያት ዮሐንስ አይቶ እኛ ሳናይ እርሱ እንዳመሰገናት ልናመሰግናት፣ እርሱ እንደተባረከባት ልንባረክባት ያስፈልጋል ብለው ድንግል ማርያምን ለማግኘት እንግዲህ ሐምሌ 30 ከያሉበት ተሰብስበው ነሐሴ 1 ቀን ጀምሮ ሱባኤ ገቡ። አሁን ሁላችን በሱባኤ ነው የቆየነው፣ በጸሎት ነው የቆየነው። እንደ አቅማችን እንደ የሁኔታችን አንዳንዶቻችን በቤተ መቅደሱ ዙሪያ፣ አንዳንዶቻችን በየቤታችን፣ የተሳካላቸው ደግሞ በየገዳማቱ ሱባኤ ላይ ነው መነኮሳቱ፣ ካህናቱ፣ ሊቃውንቱ የከረሙ። ይሄን ሱባኤ ያገኘነው ከሐዋርያት ነው። ሐዋርያት ወደ እግዚአብሔር ጸለዩ። ድንግል ማርያምን አሳየን ነው ጸሎቱ። ቤት ሊሰሩ ጎመን ሊዘሩ አይደለም። ንግዳቸው እንዲሳካላቸው፣ ትዳራቸው እንዲሰምርላቸው አይደለም። ዓለምን ንቀዋል፣ ዓለምን ትተዋል። በዚህ ዓለም የኛ የሚሉት ነገር የላቸው። የእነርሱ ጸሎት ግን ድንግል ማርያምን ለማግኘት ነበረ። የተከበራችሁ ምዕመናን፣ እኛ ስለምን ይሆን የጸለይነው? እኛ ስለምን ይሆን እግዚአብሔርን ያስጨነቅነው? አንዳንዶቻችን ስለ ጎጇችን ሊሆን ይችላል። አንዳንዶቻችን ስለ ትዳራችን ሊሆን ይችላል። አንዳንዶቻችን ስለ ሀብታችን፣ ስለ ቤተሰባችን፣ ስለ ሀገራችን፣ ስለ ቤተ ክርስቲያናችን ሊሆን ይችላል። ሁሉም ነገር መልካም ነው። ከሁሉ የሚበልጠው ግን ወገኖቼ እግዚአብሔርን ለማግኘት፣ የእርሱ ለመሆን፣ እናቱን ለማግኘት ነው መጸለይ ያለብን። ሐዋርያት ድንግል ማርያምን ለማግኘት ነው የጸለዩት። ዮሐንስ ያያትን አሳየ፣ ዮሐንስ ያከበራትን እናክብራት፣ መላእክት ያመሰገኗትን የዘመሩላትን እንዘምርላት። ከእነሱ ጋር እኮ አብራ ቆይታለች ገና በሕይወት እያለች፣ ግን አልጠገቧትም። እንዴት ትጠገባለች ድንግል ማርያም የእግዚአብሔር እናት? መንፈስ ቅዱስ ገና በእናቷ ማኅፀን እያለች የጠበቃት፣ ኃጢአት ያልነካት፣ በደል ያልነካት፣ በአንደበቷ ሐሰት በሰውነቷ ክፋት የሌላት የእግዚአብሔር እናት ምኗ ይጠገባል? ምዕመናን፣ ዛሬም እኮ አማላጅነቷ፣ ዛሬም እኮ ፍቅሯ ለእኛ ለኦርቶዶክሳውያን ሱሳችን ነው ወገኖቼ። ጾም እኮ ሳናውቀው ነው ያለቀብን። ሰዓታቱን ሲቆሙ ካህናቱ፣ ማህሌቱን ስብሐተ ነግሁን ሲቆሙ ሊቃውንቱ በድካም አይደለም፣ በመንፈሳዊ ወኔ ነው፣ በጉጉት ነው፣ በስስት ነው። ለምን? የእርሷ ነገር አይጠገብም ምዕመናን። ስለዚህ ነው ሐዋርያት ወደ እግዚአብሔር ጸለዩ። ማለትም ነሐሴ 14 ቀን እናታችን እመቤታችን ድንግል ማርያምን አምጥቶ ሰጣቸው እግዚአብሔር። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንልን። አዎ፣ የለመኑትም እርሷን ነው፣ አሳየን ያሉትም እርሷን ነው። ስለዚህም ነው ስለ ሀገር አጥብቀን የጸለይንበት፣ ስለ ቤተ ክርስቲያን አጥብቀን የጸለይንበት፣ አጥብቀን የተጨነቅንበት ነው። ግን ውጤቱ የት ላይ ይሆን? እግዚአብሔር በእርግጥ ለልጆቹ ቃል ገብቷል። ሰአሉ ወይትወሀበክሙ፣ ለምኑ ይሰጣችኋል ብሏል። የምንለምነውን ሁሉ ሊሰጠን እሱ ወትረክቡ፣ ፈልጉ ታገኛላችሁ ብሎናል። ጎድጉዱ ወይትረኀወክሙ፣ በሬን አንኳኩት ይከፈትላችኋል ብሎናል። እግዚአብሔር ለሐዋርያት የገባውን ቃል አከበረ። ልመናቸውን ተቀበለ፣ ፍላጎታቸውን አሟላ። ድንግል ማርያምን ከእግዚአብሔር እጅ ተቀብለው ወስደው በክብር በጌቴሴማኒ ባዘጋጁት የቀብር ቦታ የድንግል ማርያምን ሥጋ አሳረፉት። እናታችን እመቤታችን ድንግል ማርያም ግን በልጇ ኃይልና ስልጣን ወዲያውኑ እንደተቀበረች አልዋለችም፣ አላደረችም። ከሞት ተነሳች፣ ከመቃብር ወጣች። ወላዲተ አምላክ። አዎ፣ ብዙ ጊዜ
ስለ ኪዳነ
በብዙ የትርጓሜ
ያ ወገቤን ያመኛል።
ከመ ትንሣኤ ወልዳ ስለሚል የለም የተነሳችው በሦስተኛው ቀን ነው የሚሉ ሰዎች አሉ። አዎ፣ ሶስተኛ ቀን የሚሆነው ደግሞ ማክሰኞ ነው። በዕለተ እሑድ ነው ክርስቶስ አምጥቶ የሰጣቸው። ምክንያቱም በዕለተ ሰሉስ ከተነሳች፣ በዕለተ ሰሉስ ከሆነ ትንሣኤ ዘጉባኤ የምንነሳውን ያን የሕይወት ትንሣኤ፣ ያን የክብር ትንሣኤ አገኘች ለማለት ይከብዳል። ድንግል ማርያም የተነሳችው ግን እንደ አልዓዛር ትንሣኤ ሳይሆን ክርስቶስ ለሙታን ሁሉ በኩር ሆኖ እንደተነሳ እሷ ክርስቶስ የተነሳውን ትንሣኤ በሐዲስ ትንሣኤ ነው የተነሳችው፣ በአዲስ ሥጋ በአዲስ ማንነት። ስለዚህ በዕለተ እሑድ አምጥቶ ሰጣቸው። ወዲያውኑ ልጇ ስልጣን ሞት ድል ተነስቶ መቃብር ባዶ ሆኖ ወላዲተ አምላክ ተነስታለች። የዳዊት ዝማሬ አሁን ተፈጸመ። ዳዊት ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ዕረፍትህ ተነስ አንተና የመቅደስ ታቦት ብሎ ዘምሮ ነበረ። ያ ትንቢት ዛሬ ተፈጸመ። ልጁ ሰሎሞንም ውዴ እንዲህ አለ፣ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ፣ እነሆ ክረምቱ አልፎ ሄደ ብሎ ሰሎሞንም በማህሌ ማህሌት ምዕራፍ 2 ቁጥር 10 ላይ ተናግረዋል። ክረምቱ አልፏል፣ ሞት ተሸንፏል፣ መቃብር ባዶ ሆኗል። ስለዚህ ውዴ ሆይ ነይ ብሎ ስለ ቤተ ክርስቲያን ስለ ድንግል ማርያም ዘምሯል። ዛሬ ያ ትንቢት ተፈጽሞ መቃብር ባዶ ሆኗል። ክረምቱ በድንግል ማርያም ላይ የነበረው ሞት አሁን ተወግዷል። የእናታችንን ክብር እንዲያድለን ቅዱስ ፈቃዱ ይሆንልን። በዚህ ዕለት ነው እሷ በይባቤ መላእክት፣ እርሷ በነ ዳዊት መሰንቆ በነ ዕዝራ በገና እየደረደሩላት፣ ዳዊት እየዘመረላት ልጄ ሆይ ስሚ እያለ ወትቀውም ንግሥት በየማንከ በአልባሰ ወርቅ ውፁት ወኅብርት እያለ እየዘመረላት ወደ ሰማይ ስታርግ የህንደኬው ሐዋርያ ቶማስ አገኛት። ቶማስ ሲጠይቅ ድንግል ማርያም እያረገች ነው። ቶማስ ያን ጊዜ ተበሳጨ። ከዚህ በፊት የልጅሽን ትንሣኤ ሳላይ ቀረሁ፣ ዛሬ ደግሞ የአንቺን ትንሣኤ ሳላይ ልቀር ነው ብሎ ወፈቀደ ይውደቅ እምደመናሁ፣ ከደመናው ሊወድቅ ፈለገ ይላል። ድንግል ማርያም ግን አጽናናቸው። አይዞ ትንሣኤን ዕርገቴን ሐዋርያት አላዩም፣ ይሄን ያየህ አንተ ነህ ብላ አጽናናቸው። ታጽናናን ወላዲተ አምላክ አረጋጋችሁ ቶማስን። ስለዚህም ሂድና ለሐዋርያት ንገራቸው አብስራቸው ብላ የተገነዘችበትን መግነዝ ሰጠችው። ቅዱስ ቶማስ ያን ይዞ መጣ። ጴጥሮስን ጠየቀው፣ የድንግል ማርያም ነገር እንዴት ሆነ አላቸው። ድንግል ማርያም ሱባኤ ገብተን እግዚአብሔር ሥጋዋን ሰጥቶን ቀበርናት በጌቴሴማኒ ያሉት። ሞት በጥር በነሐሴ መቃብር ነው። ይሄ ነገር ለሰሚው የማያምር አለ ቶማስ። እንዴት ይሆናል አለ። ያን ጊዜ ጴጥሮስ ምክራው መቆፈሪያውን ዶማ ይዞ ወደ ጌቴሴማኒ ሄደ። እውነትም ሲቆፍር መቃብሩ ባዶ ነው። ለምን? የድንግል ማርያም ሥጋ ከሞት ተነስተዋል። የድንግል ማርያም ሥጋ ወደ ሰማይ አድርጓል። መቃብሯ ባዶ ሆኗል። ለዚህ ነው በእንደገና በሁለተኛው ዓመት ሐዋርያት ትንሣኤዋን ለማየት፣ አዎ ትንሣኤዋን ዕርገቷን ለማየት እንደ ቶማስ ያገኘውን በረከት ለማግኘት እንደገና ለሁለተኛ ጊዜ ሱባኤ ያዙ። በዛሬው በ16ኛው ቀን እግዚአብሔር ድንግል ማርያምን ይዞ ተገልጦ መንበር አድርጎ ሐዋርያትን ባርኳቸዋል። ለእርሷም ቃል ኪዳን ሰጥቷታል። እንዲሁም ለሐዋርያትም ስማችሁን የጠራውን ቤተ መቅደሳችሁን ያነጸውን በዛሬው ዕለት ሥጋ ወደሙ የተቀበለውን እምርላችኋለሁ ብሎ እግዚአብሔር ቃል ኪዳን የሰጠበት ዕለት ነው። ታሪኩን ብቻ የምተርከው ጊዜን ለመቆጠብ ነው፣ ይበቃኛል። እግዚአብሔር አምላካችን የድንግል ማርያምን ዕርገቷን ትንሣኤዋን ለሐዋርያት የገለጠ ጌታ ለእኛም ለዕርገቷ ለትንሣኤዋ ስላደረሰን ስሙ ለዘላለም የተመሰገነ ይሁን። የተከበራችሁ ምዕመናን፣ እናታችን እመቤታችን ድንግል ማርያም እግዚአብሔርን ወልዳ የሰጠችን ያስገኘችልን እውነተኛውን መብል እውነተኛውን መጠጥ የሰጠችን በአማላጅነቷ በቃል ኪዳኗ የማትለየን ታላቅ እናታችን ናት። እሷን ከመስቀሉ ስር እናት አድርጎ የሰጠን ጌታ ክብርና ምስጋና ለእርሱ ይሁንለት። እንደነ አባ ሕርያቆስ፣ እንደነ ቅዱስ ኤፍሬም፣ እንደነ አባ ጊዮርጊስ ዘጋስጫ እሷን አመስግነን እርሷን አክብረን እንድንከብር የአምላካችን ፈቃዱ ይሁንልን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ሁሉ ምልጃና ጸሎት፣ ረድኤትና በረከት ከሁላችን ጋር ይሁን። በእውነት እኔ 20 ደቂቃ አላልፍም ብዬ ነበር፣ ያለፍኩ ይመስለኛል።
አንድ 5 ደቂቃ ጨምሬያለሁ። ብፁዕ አባታችን አቡነ ሄኖክ ለማጋነን ሳይሆን ሁልጊዜ አንድ ሰራተኛ አለቃውን በሚያከብርበት ደረጃ ለማክበር ሳይሆን እውነቱን ለመናገር በጣም በጣም የሁሉ አባት፣ የድሆች አባት፣ የተገፉትን የሚያዩ፣ ሀዳጌ በቀል፣ በእውነት ክፋትን የማያውቁ፣ በደግነታቸው በጸሎታቸው ሁሉን ወዳድ፣ ሁሉም የኔ ነው የሚሉ፣ ሁሉም ሰው ማለት ነው። እንግዲህ ዛሬ ዘመናችን ምን እንደሆነ እናውቀዋለን። ሰው ዘር የሚጎትትበት ወቅት ነው። እሳቸው ለእሳቸው ግን ሰው የሆነ ሁሉ የእሳቸው ልጅ ነው። ስለዚህ ታላቁ አባታችን ቀድሰው አቁርበውናል። በሱባኤ በድካም ነው የሰነበቱት። ግን የመጨረሻው የዛሬው ቡራኬ የዛሬው በረከትም እንዳያመልጠን ለእሳቸው ጊዜ መቆጠብ ስለሚገባ ነው። በእውነት የእሳቸው ቡራኬያቸው ይድረሰኝ። እግዚአብሔር ከሁላችን ጋር ይሁን።